ስለምበጥስልህ የመጨረሻ እስትንፋሴን ተንፍስ።
ገፋበታለን እንዴ? ቆይ አንቺ ግን ከዚህ ባዶ እጃችን እንድንወጣ እንደ የምትፈልጊው?
ቅድም ቸኩዬ ወጣሁኝ እንጂ ምናልባት ለእኛ ሲል ያስቀመጠው ባንክ ውስጥ ገንዘብ መኖሩ መጠየቅ ነበረብኝ።
ኤዳ ድሮስ ከመጣደፍ ውጭ አንቺ ምን ቁም ነገር አለሽ?
ድጋሚ እጄ ልጠይቀው እንዴ?
እስኪ አንዳንድ ጊዜ እንኳን እንደ ኑሐሚን ብልህ ልጅ ሁኚ። ስክነትን ከእሷ ተማሪ። ችኩል ችኩል አትበይ።
ካልሽስ ከእሷ የምማረው እስስትነትን ነው። አሁን ውሃነሽ ስታት አሁን እሳት ትሆናለች። በዚህ ዓለም ላይ አለኝ የምትለውን አባቷን ሲጥ አድርጌ ገድዬ እንደው ባሰቃየዋት።
አሁን እሱ እኮ አለ የሚባል ሰው አይደለም። ባይሆን አብሯት ስላለው ልጅ አጣሪ።
ከዚህ በላይ ስትሰደብ መስማት አልችልም። ምን እስካሁን ሳላጣራ የቀረ መስሎሽ ነው? ሁሉንም ነገር አጣርቻለሁ።
እና ምን አገኘን?
ምንም፣ መኪና ብቻ።
መኪና ብቻ?
አዎ። በተረፈ የሚኖረው በኪራይ ቤት ነው።
አንቺ ይሄን እንዴት አወቅሽ?
እማዬ ደግሞ ጠይቄ ነዋ። እሱ ጋር የምትሰራ የሆነች ተመላላሽ ሰራተኛ አለች። እሷ ናት የነገረችው።
እንዴ ጭራሽ ሰራተኛም አለው?
ምን ነው ባይኖር አንቺ ሰራተኛ ሆነሽ ግቢ ልትይ ነው?
ምን አለ አንዳንዴ ቅርብ ያናግርሽ። ቆየ ኑሐሚን አያትስ?
በቃ በወሬሽ ሁሉ የእሷን ስም ካላነሳሽ አይሆንልሽማ።
ምን ላርክ፣ የዚህ ቤት ጉዳይ እኮ ፋታ ቢነሳኝ ነው ልጄ።
እና አያቷ ምን ልትፈይድልሽ ነው? ሲጀመር ኑሮ ስለከበዳት ነው ልጇን እዚህ ላከች።
ባለፈው የአያቴ መሬት ምናምን ስትል ነበር።
በአንቺ ደግሞ ኳስ በመሬት አትምጪ። የአያቷን መሬት ሽጣ ይህን ቤታችን ልታስመልስልን ነው? ሲጀመር የገጠር መሬት ቢሸጥም ያን ያህል ገንዘብ አያወጣም ነው ወይስ እያበድሽ ነው?
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ኤልሚ እንግዲህ የሆነን አባት ይዞ ከሐኪም ቤት ወደ ቤት መጥቷል ማለት ነው። ሆነ እጅግ በጣም ደንግጣ እያለቀሰች ነበር። በጣም አመሰግናለሁ ኤልማስ አባቴ ስላመጣ ስለቆየሽብኝ እኮ ስጠብቅሽ ነበረ፣ ነገር ግን ከዛ ይዤ መጣው እያለት አይ ምስጋና አያስፈልግም father እግዚአብሔር ይማሮት ብሎ ጥሏቸው ይሄዳል ማለት ነው። እንግዲህ አንተ ኬት ነው የመጣ? እናመሰግናለን። ልናመጣ ስንል እኮ ነው እየመጣን እያለች ገኒ እያስመሰለች ነበር አይደለ? እያለ እልሚ አባትሽ መንከባከብ አለብሽ፣ አንቺ ተረጋጊ፣ ራስሽን ለማረጋጋት ሞክር እያላት የሆነ ግን እያለቀሰች ነበር። በጣም ተሰምቶታል። አባቴን እንከባከባለሁ፣ አሳብ አይግባ፣ ግን ስለረዳኝ ከልብ አመሰግናለሁ እያለች አባቴ እንዴት ነው የሚሆን እያለች ከዛ ስለሱ ማሰብ ጀመረች። ግን ሔዋንን ሄለንና እናቷ ገኒ ግን ምንም አልመሰለችም። እየተደባደቡ ነበር። የመጣው ወደ ራስሽ ተመለሽ እያለቻት ነበር። ነገር ግን እንዴ አባቴ እንኳን ደህና መጣ እንኳን አላለችም። እንደተጎዳ እንኳን እያየች ዝም ብላ ረግጣ ታልፋለች። ለዚህ ከነ አባትሽ ገደል መግባት ትቻለሽ እያለቻት አሁን እንኳን ስነ ስርዓት ኑርሽ፣ አባቴ ቤት እንደዚህ አታበትበ እስቲ አባትሽ እኮ ነው ትንሽ እንኳን አይሰማሽም እያለቻት ነበር። ለአንቺ ነው አባትነት ለእኔ አይደለም እያለች ልክ ስትወጣ ስትል ልጄ ልጄ እያለ ከዛ ማውራት እያወቃታ እየተንቀጠቀጠ ማውራት ከበደው። ከዛ ማልቀስ ብቻ ሆነ ስራ። ከዛ ቆይ ልክ እንደ አባትሽ አንቺንም እንዳትቆም እንድትሞት እንዳትቆም እንዳትደኝ እንዳትቆም አድርጌ ነው ቁጭ ማድረገሽ፣ ጠብቅኝ፣ ለዚህ ስራ አስከፍልሻለሁ እያለች ሆነ ብቻውን ማውራት ጀመረች። አፍንጫውን እየደማች ነበር። ምክንያቱም ብራና የአንገት ሐብሏን ሰርቃ ስለነበር አባዬ የምትፈልገው ነገር በሙሉ አደርጋለሁ የኔ ወድ አባት በቅርቡ ይሻላል፣ እሺ አታስብ፣ እሺ ልጄ አታልቅሺ፣ አታልቅሺ በቃ እያለች ከዛ ማንም ሰው ዞር ብሎ እንኳን አያይቱም። የገዛ የ18 ዓመት ሚስቱ እንኳን ቅር ብላ አላየችም። የሆነ ግን አባቷ መንከባከብ ጀመረች። ከዛ ስለ እሷ ማውራትና ልጄ ልጄ እባክሽ እያለ እንዳይጣሉ እየመከረ ነበር። አባዬ ምንም ነገር አታስቢ፣ አሁን የሰራውልን ምግብ መብላት አለብህ፣ ከበላው ደህና ትሆናል እያለች አባቷን እያስታመመች ነው ማለት ነው። የሆነ ነገር ግን ሄለንንም ጥሪልኝ ላናግራት እፈልጋለሁ እላታን። እሷ ግን ልታናግረው እንኳን ፍቃደኛ አይደለም። ከሰውም ልትቆጥረውም አልቻለችም። ጭራሹ አባቷን መጠየፍ ስንት ዓመት ያብረው የኖረችው ስንት ዓመት ከእጁ የበላች ብዙ ነገር ያደረገለት ግን ማንም ሰው ሲታመም ግን ብዙ ጊዜ ከእናንተ ጋር ሲኖር ስንት ነገር ያሳለፈ ዞር ብሎ የሚያይ ሰው ሰው አይደለም። ምክንያቱም ዛሬ ሙሉ ነን፣ ነገ ግን ምን እንደምንሆን አናውቅም። ከዛ ሄለን ትታቸው ወደ ውጭ ትወጣለች፣ ኤልሚን ለማግኘት ትሄዳለች ማለት ነው። ነገር ግን እነሱ የሚያወሩት አሁን ምን ማድረግ አለብን፣ ለራሳችን አንድ ነገር ማድረግ ይኖርብናል እያሉ ስለ ራሳቸው ብቻ ነው የማስቡ። በይ አሁን ፈታ ዘና እንበል፣ በኋላ ጎዳና ላይ ከወጣ ሻወር እንኳን አንወስደውም፣ ምግብ እንኳን አናገኝም። አሁን የተገኘውን መብላት አለብን። አንቺም ሆድሽን ብቻ ነው አይደለም አዎ እኔ ምግብ ብቻ ነው የማውቀው፣ ምግብ ብቻ መብላት ነው የማውቀው እያለች ከእናቷ ጋር መከራከር ጀመረች። እስቲ አንዳንዴ እንኳን ብልጥ ሁኚ እያለቻት ነበር። ነገር ግን ብሞትም ራሱ እኔ አንድ ነገር አስባለሁ፣ መጥፎ ነገር እሱን ከዚህ ጋር ከዚህ እንደዚህ ከምሰቃይ ብገላግለው ይሻላል። እንዴት ስንት ዓመት ያሳደገው መወለድ ቋንቋ ነው ግዴታ እኮ አንድ ሰው እናንተ ሰውን ለማሳደግ መውለድ ብቻ አይጠበቅበትም ልጄ ብሎ ማንም ሰው ተንከባክቦ ካሳደገ በኋላ ዛሬ ግን ለአባቷ ስንት ሆኖ ያሳደጋል ለእሱ ሞትን ተመኘች። ጭራሹን ለመግደል ሞከረች። እና አሁን ግን ቆይ ኧረ ተበደሩ ማን ነው ምናምን ብሎ እየጠየቃት ነበር። አላውቅም ግን አግኝቼ ባወራው ደስ ይለኛል። ልክ እንደኔ አይቶ ልክፍ ባረግብኝስ ምን ልውጠኝ ነው ምናምን አይ አደገኛ መሆን አለበት አንቺ እሱ ጋር መሄድ የለብሽም እያላት ነበር። አላውቅም እየቀለድክብኝ ነው? እየቀለድኩ አይደለም እጅ ባናግሮ ትንሽ እንኳን በቆይልን አባቴ እስኪሽል ድረስ ራሱ እያለች ነበር። ለማንኛውም ለሱ ሌላ መፍትሄ እንፈልጋለን። በቃ አንቺ ራስሽን አታስጨንቂ፣ አባትሽን ብቻ አስታምሚ እያላት ነበር። እሺ አባቴ ብቻ ደህና ሆኖ ባይ ደስ ይለኛል እያለች ስለ አባቷ ብቻ ነው የምታወራው የምትጨነቀው። እድሜ በማንኛውም ሰዓት ከጎንሽ ነኝ፣ በምረዳሽ ነገር የምትፈልጊ ነገር ካለ ልትነግሪኝ ትችያለሽ እያለ ሳወራት ነበር። እሷን በደስታ ስታወራው ነበር። ለማንኛውም አመሰግናለሁ ለረዳኝ ነገር በሙሉ ላመሰግን እፈልጋለሁ እያለች በቃ መሄድ አለብኝ አባቴ ብቻ ነው እያለች ምን ጉድ ነው ግን ሁሉ ነገር አሟልታ የሰጣት የኔ ድንቡሽቡሽ እያለ በደስታ ስመለከታት ነበር። እጅግ በጣም ይወዳል። ከዛ ወደ ቤት ስትመጣ ሆነ ሄለን በሩን ትከፍትላለች። ቆይ እኔ የምልሽ ያ ጎረምሳ ምን እያለሽ ነበር? ምን ሌላ ነገር አላችሁ እንዴ? እሱ አንቺን አይመለከትሽም፣ ዞር በይልኝ አሁን ትያታለች። ከዛ ኧረ እባክሽ እስኪ አንድ እንደ ሴት ሁኚ፣ እሱም እንደዛ እያለኝ ነበር። እኔ ሴት አይደለሁም እንዴ? እስቲ ንገሪኝ እያለቻት ከዛ ቆይ እሰራልሻለሁ፣ ጠብቂኝ፣ በቅርቡ እጄ ውስጥ ትገባለሽ። ልክ ስትመጣ አባቷ መሬት ላይ ወድቆ ገኒ ግን እያየችው ረግጣ አለፈችው። አባዬ አረ ርዱኝ ሄለን ገኒ እያለች ብትጣራ ማንም ሰው የሚሰማ ነገር የለም። ከዛ ገኒ ትመጣለች። ገኒ የስንት ዓመት ሚስቱ ስንት በደህና ጊዜ አቅፋ ከሱ ጋር እንዳልተጋደመች ብዙ ነገር እንዳላደረገች ሲታመም ግን ጠየፈችው። እናንተ በስመ አብ ወልድ። ውይ አንዳንድ ሰው ነው ክፉ ነው ታውቃላችሁ። ሰው መውደድ ሰው እንደሚወዳችሁ የምታውቁ ስትታመሙ ነው። ምክንያቱም በደህና ጊዜ ወዶ እናንተ አንድ ነገር ስትሆኑ የምጠላችሁ ሰው ሰው አይደለም። እና ተጠየፈች። እንዴት አድርጋ ጎንበስ ቀና እንደምታረጉ ደግሞ ክፍሉ ነገር እንጓር ይሸታል እያሉ አባታቸውን ተጠየፉት። ገና ሳይ ገና በሳምንቱ እንኳን ሳይሞላ ታሞ በ2 ቀንና በ3 ቀን ሰው ሰው እንዴት ይጠየፋል? የእውነት እኛ ሁላችን ሙሉ አይደለንም። ዛሬ ሙሉ ነን፣ ነገ ግን ምን እንደማጋጥመን አናውቅም። ሰው ግን በምታመም ሰው ለሰው መድኃኒቱ ሰው ነው እና እንደዚህ ማንኛችም ተፈጥሮ ሁላችን አንድ ነን። ምንም ልዩነት የለም በጾታ ካልሆነ በስተቀር ስንታመም ራሳችን መቆጣጠር ብዙ ነገሮች አሉ። ነገር ግን እነሱ ግን ተጠየፉ። እንዴት ልጅና እናት ሚስቱ ስንት ዓመት ስታቅፈው የነበሩ በኋላ ስለታመመ ብቻ መጥላት የለባትም ብዬ አስባለሁ። ምንም ችግር ቢኖርባት ወይም ችግር ነው ኮፍጮ አዎ መብላት አለብኝ አባዬ ይፈልግሻል። በቃ ለማንኛውም በልቼ ስጨርስ እመጣለሁ በይ ምናምን ትላለች። ከዛ ትሄድና ታናክራል። እባክሽ ሄለን እባክሽ ልጄ አትጣሉ፣ ተስማሙ እያለ ያሳለፈውን ነገሮችን በፊት የነበረው ደስታ እያስታወሰ ነበር። ከሚስቱ ጋርና ከልጁ ጋር ሳሳልፍ የነበረው ሄለን ሳትመጣ ዮሐን ሳትመጣ በፊት የነበረው ግንኙነታቸው ደስ ይል ነበር። አይ በጤና ጊዜ በጣም ደስተኛና በጣም ሁሉ ነገር የተሟላው ነበር። ነገር ግን ማንም ሰው አንድ ቀን ይኖራል፣ ያጣ ቀን ግን ቤተሰብ መበተን የለበትም። ምክንያቱም ፈጣሪ አንዴ ይሰጠናል፣ አንዴ ያሳጠናል። ነገር ግን እነሱ እሱ ሰውን ሳስበው ቤታቸውና የቁሳቁስ ነገር ናቸው የሚያሳስባቸው። ልጄ እባክሽ ተረጋጊ፣ ብትሞት ይሻለኝ ነበር ከምትኖር እያለች አባታ ስታንቋሽሽ ትሰማለች። አባቴ ስታናግርሽ ጥንቃቄ አድርግ፣ ምንም በሆን እኮ አባትሽ ነው፣ እንዴት እንደዚህ ታደርግ ከነ አባትሽ ገደል መግባት ትችያለሽ እያለች በጥፊ ልትያስትል ዮሐን እባክሽ ተይ ተይ እያለ አባታ ስጣራ ነበር። ምን ልታመጪ ነው ለዚህ የምትኮሪበት አባትሽ ደግሞ አንድ ቀን አስወግድልሽ እያለች ስታስፈራራ ነገር ዮሐን ግን በጣም እየለቀሰች ስገፋት ነበር። ነገር አባዬ ስላንተ መጥፎ ቃል ሳወሩ እኔ ውስጥ አያስችለኝም፣ በጣም ያማኛል። እባካችሁ ልጆቼ አትጣሉ፣ የኔ ውድ አባት አታስብ እሺ፣ በጣም ይቅርታ አድርግልኝ አባቴ። በጣም መጥፎ ቃል ስትናገር እኮ ሲሰማ ሆዴ አልቻለም፣ ለዛ ነው እያለ ስታወራው ነበር። ነገር ግን አሁንም ገኒና አሁን የቀረን የቤት ዕቃ አውጥተን መሸጥ አለብን። እስቲ አሮጌ ዕቃ የሚገዛ ሰው የምታውቂ ካለ ምናምን እኔ ባላውቅም እንዴት እንደምታገለባበጥ እኔ እኮ ሽታው እዛ ክፍል ማስገባት፣ አዎ ከዛ ክፍል መጀመር አለብን፣ ከአልጋው መጀመር አለብን። ሽታው ራሱ አያስገባም። አይ እንዱ ብሞት ተመኘው እያለች አባታን እናም ሚስቱ ገኒ የስንት ዓመት ሚስቱ ስለሱ ሞትና መጥፎ ትሰማለች። ሄለን እሱን ለመግደል ትወስናለች። አለን አማራጭ ከዚህ እንዲሞት እፈልጋለሁ። በቃ እንዴት ስንት ዓመት ተሰደገው በእጇ ለመግደል ትሞክራለች ማለት ነው። ነገር ግን በመጨረሻ አባቷን ልትገል ስትል የዋና ትይዛታለች ማለት ነው። አባቷን በጣም እንድንለት ስትጥር ነበር። ነገር ግን ሄለን አባቷን ለመግደል ብላ ይዛ መጣች። ከዚህ ምድር እገላግልሃለሁ፣ ካሁን በኋላ አንተ እዚህ አትኖርም፣ ይበቃል፣ እስካሁን ያሰቃየን በቂ ነው፣ ጎዳና አስቀርን ብላ ገዛ ስንት ዓመት ስንት ነገር ሆኖ ያሳደጋት ጠዋትና ማታ እየሰራ ላቡን ጠብ አድርጎ እዚህ ድረስ ያደረሳት እንግዲህ በጣም ትልቅ ሴት ነች። እሷ አሁን ለአባታ አባታ መርዳት ሲገባት ጭራሹ ቤታችን አሳጣን ብላ አባታ ለመግደል ተወስናለች ማለት ነው። ከዛ አባታ ተኝቶ ነበር። በተኛበት አሁን እጨርሳለሁ፣ ካሁን በኋላ እገላግልሃለሁ እያለች ስታስፈራረው፣ እሱ ግን ተኝቶ ስለነበረ ምንም ነገር እንትን አይልም። ነገር ግን እንደ አጋጣሚ የሆነ ድንገት ስመጣ ሄለን አባታ እንድገለ ስትል አባዬ አባዬ እያለች ዋን ትመጣና እንዳታረግ እንዳታረግ፣ አዎ ማሞት ነው ያለበት። ምን ያደርጋል እዚህ ተኝቶ ማነሱ እንደፋ ቀን አድርጎ የሚያስተምር አንቺ እንድታስተምሪ አልጠየቅሽ። ቆይ ለምን እንደዚህ ታደርጋለሽ? ሄለን እባክሽ እባክሽ ብትላትም ግን እሷ ለመግደል ተወስናለች። ግን እንደምንም ብላ ገኒም ጩኸቱ ስትሰማ መጣች። ልጄ እንዳታረግ እንዳታረግ እንዴት የገዛ አባትሽን ትገላለሽ እያለች ስጨውበት ነበር።